የጎጃም ወጠጤ፣ አየሸዋ ወጠጤ፣ የጎንደር ወጠጤ፣ እንዴት አይነት ወጣት ቢወለድ ነው አንተ አማራ የሚባል አሁን የተፈጠረ የቋንጃ ከክ አይገባውም እኮ በቃ ልቀቁት፣ ወሎ እንዳይወድም ነበር ያልኩ እኔ። ልቀቀው፣ አማራው ተራራው ይላል። ተራራን አፍርሶ አፍርሶ ለቀቀልኝ። የት አባት ካንተ ቅጥረኛ የብአዴን ምንሻ ፋኖ የሚባል ነገር የለም። የብአዴን ምንሻ የት አባት መቀሌ ላይ እንገናኝ ነጋሻው መሻ። አይ መቀሌ ላይ፣ አይ መቀሌ ላይ። ዘመነ ካሴ ደግሞ ዛሬ ልደቴ ነው ብሎ ለቋል ፎቶ። የኛ ጀግና ጀግናችን ከአንተ በፊት ነው የምንወድቀው። አሳምነውንም ብለህ ነበር። አስክሬን ይውደቅ። አይ ውዳቂ ጎጃሜ ፍር ብላ ይለምጥልኛል። ገና አማራ ነው። አይ ጀግናው ቄሮ፣ አይ ጀግናው ትግሬ እየለበለበው ነው። እኔ የነገርኩት ነገር ሁሉ የሆነው በቃ አሁን ቅጥረኛ። አይ ጀግናው ደብረ ጽዮን፣ አይ ደብረ ጽዮን፣ ደብረ ጽዮንን እዚህ አሜሪካን ሀገር ባገኘው $1000 ነበር ግንባሩ ላይ መመታው። አይ ጀግናው ጀግናው ጌታቸው ረዳ እንዴት አይነት ጀግና ናቸው። አንተ እንደዚህ ደግሞ ሁለቶች ለብልበው ለብልበው ይሄንን ቅጥረኛ መንግስቴ ሊፈርስ ነው፣ የህልውናው ትግል ነው። እዛው ዘጭ መሳሪያ ተይዞ
ምንድን ነው?
ሰላም ቤተሰብ፣ ይቺን ነገር ታዝቤ ነው post የማደርገው። ምንድን ነው ዶክተር አብይ ያለው? ምንድን ነው? አሜሪካን ሀገር ብዙ ሰዎች ተገድለዋል፣ ብዙ ሰዎች ይገደላሉ። ህዝቡ ግን ከመንግስት ጋር ሆኖ ነው ይሄን ነገር የሚያደርገው፣ መንግስትን ያግዛል እያለ ተናገረ እና ከመንግስት ጋር እየሰራ ነገሩን ይቀርፋል። እኔ በጣም የገረመኝ ነገር ምንድን ነው፣ አሜሪካን ሀገር አንድ druggist በኮኬን የተነሳ ሄዶ የሆነ ነገር የሆነ ቦታ ላይ ይገድላል። ምን ይላል? ይያዛል። ወዲያው ወዲያው ሰከንድ ሳይፈጅም ማለት ነው። ከዛ ወደ ፍርድ ይገባል። ፍርዱን ይቀበላል ወይ እዛው ይገድሉታል። ኢትዮጵያ ውስጥ ግን የሚደረገው በ group ተደራጅቶ በስነ ስርዓት አማራን ለመግደል የሚደረግ ስራ እየተሰራ እንደሆነ እያየን ነው። የእሱ ይባስ ብሎ ሰው ሲሞት በሞተበት ቦታ ችግኝ እንተክላለን አለ። ሰው ሲሞት ችግኝ የምትተክለው ጥላ እንዲሆነው ነው አለ። ምኑ ሬሳው እንዳያቃጥለው ነው? ሬሳው ዝናብ እንዳይመታው ነው? ሬሳው ምን እንዳይሆን ነው? እኔ መጠየቅ የምፈልገው አንዳንዴ ከመሪዎች የማይጠበቅ ንግግር ስትሰማ ያመሃል። በጣም ለህዝብ ታዝናል። እኛ ያልነው ስራ አያገኙም፣ ሰው ካልሞተ ገንዘብ ቢዝነስ የላቸውም አልክ። እስቲ አንተ ኢትዮጵያ ላይ ሰው አይገደል፣ ንጹሐን አይገደል፣ በተለይ አማራው ንጹሐን አይገደልና አሜሪካ ያለ አውሮፓ ያለ ህዝብ ስራ ይጣ፣ ስራ ይጣ። እስቲ ይህን favor ስራልን ከቻልክ ዶክተር አብይ ይህን favor ስራልን። ይህንን ነው የምንለው። የኢትዮጵያ ህዝብ በሰላም ወጥቶ ይግባና አሜሪካ ያለ ሚዲያ፣ አውሮፓ ያለ ሚዲያ፣ ሌላም ቦታ ያሉ ሚዲያዎች ስራ ይጡ፣ ስራ እንጣ። ይህንን ነው የምልህ። ንጹሐን አማሮችን መጨፍጨፍ በጅምላ ይቁም። ግድያ በየቦታው ይቁም። በምንድን ነው ዘርን ያተኮረ ጭፍጨፋ እየተደረገ አንተ ግን ምክንያት የምትሰጠው ወዲያው በዛው ቀን የሚገደሉት የሚያዙትን ሰዎችን ነው። አንተ ምን እያልክ ያለኸው ነው? እንዴት ተደርጎ አሜሪካ ከመንግስት ጋር እየሰራ ህዝቡ ከመንግስት ጋር እየሰራ ያልክ ነው። በዚህ ጉዳይ በጣም መጥቼ የምወያይበት ጉዳይ አለ። ለጊዜው ግን ይህን አድርሱልኝ። ሰላማችሁ ይብዛ።
ሰው እየሞተ የሞተበት ቦታ ችግኝ እንተክላለን።
ማን አባት ስለሆንክ አንተ ችግኝ ተካይ ስለሆንክ
አስፈላጊ ከሆነ መስዋዕትነት ከዓላማችን ከመበልጸግ ጉዟችን ንቅንቅ የሚያደርገን ነገር የለም።
ሽንታም የሽንታም ዘር ነህ። ግልጽ አድርጌ ነው የምነግርህ ዶክተር አብይ በጣም ፈሪ፣ ትችት የምትጠላ፣ እንደ መልአክ ልታይ የምትል ቆሻሻ ዱቄት ገረድ ነህ። አፍንጫ ድረስ ነው የምነግርህ። ገረድ ነህ። ምን አባክ እንደምታመጣ ያለው።
ዝም ብሎ በሆያ ሆዬና ግርግር በጫት ላይ በምርቃና ወሬ የሚፈርስ አለመሆኑን መገንዘብ ያስፈልጋል።
በጨዋ መልክ ድምፃችንን እናሰማ የሚሉትን እያፈንክ፣ እየገደልክ፣ እየጨፈጨፍክ፣ እያሰርክ ገጀራ ይዞ እንደፈለገ የሚደነፋው በአንተ ተከፍሎት የትም ቦታ ይንሸራሽ።
እያንዳንዱ ሰው የራሱ ብቃትና
ፈሳ ፈስን እርጭ እዛ ሄደ ዱቄታ።
እና international ተቋማት እየተሽከረከረ የሚውል ባንዳ ብዙ ነው። National interest ላይ ሳይሆን የራሱ ጉዳይ ላይ የሚያተኩር። ይህንም አቅም በፈቀደ መጠን fight ና
አብይ አንተ መፈጠርን ሳላቅ ስለ ኢትዮጵያዊነት ጀምሬያለሁ፣ ስለ ኢትዮጵያዊነት እቀጥላለሁ።
ኢትዮጵያ በዘመኗ ባንዳዎች ጠፍተዋት አያውቁም። በዘመኗ ልጆቿ ሳይወጋት ቀርተው አያውቁም።
ኢትዮጵያ በእናንተ አልተጀመረችም፣ በእናንተ ጊዜም አታበቃ።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ እያዘንኩኝ ባይኔ የሚለው ነው እንዴ? አስረቀረኩብሽ አይደል? ይኸውልህ አልሞተም እኮ ይሄ ድምፅ። ገንዘብ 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 ያለው ያውጣ ክትክታና ወይራ አይዞ ግዴ አይዞ ነይ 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 ጠረኒ ነይ ነይ
የጻፍኩት እንግሊዝኛ ይገባችኋል መሰለኝ።
እንዳትሳደቢ አንቺ ባፋን ሁሉ።
I think በአማርኛ መጻፍ ነበረብኝ መሰለኝ።
ምነው እቺ እንደ ምነው እንግሊዘኛ አባቱ ነኝ አልሽ?
የሚያውቀው ነገር ስለሆነ፣ familiar ስለሆኑ ለዛ ነገር።
አይዞህ።
ምነው እኔ ነኝ ለዓለም ያስተማርኩት አልሽ? ምነው ባንዲራ ውለበለብሽ?
እንደዚህ አይነት situation ላይ ሲሆን ያለው situation ውስጥ ይሆናል።
Another one. Another one.
ያደግሽበትን situation፣ እዛ situation ላይ ያሉት ሰዎች እንዳለሽበት situation ነው።
Another one. Another one.
ኧረ ይቺ ልጅ ሰው ጭንቅላቱን ሳይጠቀም እንዴት መኖር እንደሚችል ጥሩ ማሳያ ስለሆነች ተንከባከቧት። እሺ።
እስቲ እናስብበትና